እሱንም ላስረዳሽ መንገድ
መተማመኔ ውሸት ነበር፣ ውሸት ነበር። አንተ በጣም ነበር የምኮራው።
ውይ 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 ውይ፣ ዛሬ ሀይሚ ያስጨነቀችኝ፣ እግዚአብሔርን አሳዘነችኝ። ውይ ውይ፣ ኧረ ይበቃል። Please ቡራ፣ በቃ በቃ በቃ፣ ይቅር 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 ይቅር፣ ይበቃል ይበቃል። ከዚህ በላይ ባትጓዝ ይበቃል ይበቃል። አንተ ዝም ስለምትል ያንተ እመም ብዙም ለማንም አልታየውም እና ይበቃል ይበቃል፣ ቡራ ይበቃል፣ please ይበቃል። ቤተሰብ ይበቃል በሉ። ሰላም ጤና ይስጥልን። ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? አለሁ። እናንተ ይበቃል በሉ፣ ይበቃል በሉ። ቡራን በውስጥ የምታወሩ ስልኩ ያላችሁ ሰዎች ይበቃል በሉት። እውነት ሀይሚ ዛሬ ስትሄድ መኪና ውስጥ ብትገባስ? Oh my God፣ በጣም የተናደድኩት የምር ማለት ነው። ማለት በብሩኬም በሁለቱም አልናደድም፣ ግን በቃ ይበቃል። በ prank ኡ እየተናደድኩኝ ነው ቤተሰብ እና ይበቃል። አረ ይበቃል። ሶስት ቪዲዮ ተሰራ። በቃ ሀይሚም ሶስት ቪዲዮ ነው የሰራችብክ። ነገ ሰላም ፍጠሩ። ፍፄ ምን ሆነ ነው አንተ እነሱን በቃ አንድ ላይ እንትን አልካቸው፣ አበጣበጥ ካንተ በቃ ጽግህን ይዘህ ቁጭ ብለህ ካሜራህን እየቀረጥክ ዝም ትላለክ። ምን አስበህ ነው? ኧረ ፍፄ አንድ በላቸው በል ነገ አስታርቀህ ይዘሃቸው ና። ወይኔ ወይኔ ወይኔ፣ በጣም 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 ዛሬ ሀይሚ ያሳዝናኛለች የምር ማለት ነው። ወሽመጧ ነው ቁርጥ ያለው። ውይ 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 ውይ፣ አይዞሽ ያጋጥማል። እንግዲህ አንቺ ያመጣሽው ጦስ እኮ ነው ይሄ ሁላ እንዲህ ጭክን ያደረገው ብሩክ እንጂ እሱ ለራሱ ፊቱን እያዞረ ወደ ካሜራው እንዳይሆን ራሱ ሀይሚን የሚያይበት እንባው አይኑ እየቋጠረ ነው። እና ወይኔ ይሄ ማስመሰል እንዴት አድርጎ ያስመስለው ግን ማለት ነው ቤተሰብ በጣም በጣም ይጨንቃል። ሀይሚ በጣም ነው ያወራችው ያስጨነቀኝ እኔ ማለት ነው። እና በህይወት ውስጥ ስላለችው ሴት አለመናገር፣ ይቺ ሴት ማናት ግን? በቃ ፍርጠው፣ በቃ ራሷ ሀይሚ ናት። በቃ ራስሽ ሀይሚ ነሽ ብለህ ነገ አፈንደው። ወይ እንደዚህ ቲማቲም አስደረግካት እኮ ልጅቷን። በቃ በቃ በአንድ ጊዜ በቃ ወይኔ ወኔዋ ሁሉ እኮ ተቆረጠ። ማለት በዛሬ በጣም ነው ልቧ ቅስሟ ስብርብር ያለው ማለት ነው። ትናንትና እንዲያውም አሪፍ ነበረ። ትናንትና ሄዳ በቃ ምናምን ስትለው ደስ ብላኝ ነበረ። ምክንያቱም ያው prank ስለሆነ ብዙም እያሳሰበኝ አይደለም ቤተሰብ እና በዛ ምክንያት ነው። ግን ዛሬ prank ሆኖ እያለ ግን ሀይሚ የሚያሳዝን ቃላቶች የሚያሳዝን ነገር ነው። ምክንያቱም ስታለቅስ የሆነ ሆዴ ተረበሸ ታውቃላችሁ። እና እሱም ግራ ገብቶታል እኮ ጨንቆታል እኮ እሱ ራሱ። እውነት የምሬን ነው እግዚአብሔር እና ቢቀርብ ይሻልሃል፣ ይበቃሃል። በቃ ይሄን ያህል ተጉዘሃል፣ ከዚህ በላይ ማድረግ ትችላለህ። ልጅቷ ተጽዕኖ አለባት፣ ትምህርት አለባት። ሲቀጥል ደግሞ በቃ ወይኔ በጣም አምኜ ነበረ፣ በቃ አምኜ ነበር። በእኔ ህይወት ውስጥ የሚያፈቅሩኝን ሰዎች ሁሉ ከኔ አርቀህብኛል አለች። So በቃ እንዳንተ እንድትሆንልህ አትጠብቅ። ያንተና እሷ የተለያያችሁ ነው። በቃ እንዳላችሁ ሴትና ሴት፣ ሴትና ወንድ የተለያየ አስተሳሰብ ነው ያላቸው እና እሱ ያው ምንም አላለም። በህይወቴ ሌላ ሰው አፈቅራለሁ ስትለው ለጊዜው ከፋው፣ ለጊዜው ተናደደ። ግን በቃ አንቺን የሚያስደስትሽ ነገር ከሆነ በቃ እሺ ሂጂ፣ በቃ ያፍቅርሽ ነው ያለው ማለት ነው። ያው የወንድና የሴት ውሳኔ ይለያያል በሚለው ብዙዎቻችሁ ይዘነዋል ማለት ነው። እና ሀይሚ ደግሞ በቃ እንዴት ከዳኸኝ፣ እንዴት ዋሸኸኝ፣ በቃ በህይወቴ ላይ ተጫወትክብኝ፣ በቃ ብዙ ነገር በድሏት እንደሄደ አይነት አድርጋ ነው እያወራች ያለችው። እና ያ ነገር ሲወራ ስለ ራሱ እያመመው ነበረ እያያችሁት ከሆነ ማለት ነው። Anyways ከዚህ በላይ ባትጓዙ መልካም ነው፣ ይበቃል። በጣም አዝናለች ሀይሚ። ከዚህ በላይ ደግሞ ነገሮች ከከረሩም የሆነ ወደ አሁን prank ነው እያልን ነው አይደል? ወደ እውነተኛው ጸብ ስለምታመሩ ቢቀር ይሻላል ብዬ አስባለሁ። ዛሬ ብሩኬ የሆነ ፊቱ ሁሉ ተቀያይሯል፣ በጣም ተቀያይሯል። በትናንትናው ንግግሩ በስህተቱ ስህተቱን ስህተተኛ ነኝ ብሎ ያው ይቅርታ ጠይቋታል። ብቻ ከባድ ነው ማለት እንደዚህ አይነት ነገር ውስጥ አይችልበትም ብሩኬ። ያው ብዙዎቻችሁ ተቀይማችሁታል ባነጋገሩ። ያው እንግዲህ ይቅርታ አድርጉለት፣ ምን ይደረግ በቃ ማለት የገባበትን ነገር በቀላለው ብሎ ፎክሮ እንዳይቀርበት ስለፈለገ ነው እንጂ ቢምራትም እኮ ይችላል ሀይሚን ማለት ነው። ምንም ማለት አይደለም። Already አልፏል። እሱ ስሜቱም በዛን ሰዓት ተጎድቷል፣ ብዙ ነገር ሆኗል። ለ3 ቀን ነው ለ4 ቀን ያህል ፊቱ እንደተዘፈዘፈ ነበረ። እውነት ለመናገር በጣም ነው የተሰማው የሀይሚን prank ያደረገችው ማለት ነው። Anyways ያው የእሷ እንደሷ የብሮ አይከብድም እውነት ሆኖ ለማሰብ ማለት ነው። የቡራ በጣም ነው የሚከብደው፣ ለተመልካች ራሱ ከብዶ ነበር።
እና የሀይሚ ደግሞ ያው አንደኛ ብሩክም ስለተናገረው ምንም የሚከብድ ነገር የለውም። ሀይሚ ደግሞ በአነጋገሩ ነው እንደዚህ ቅይር ልትል የቻለችው። የሚናገራት ነገር እንደዚህ አልጠበቀችም። እሷ ከሱ የምትፈልገው እንደ እንቁላል የሚንከባከባት ነው በቃ። እና ባንተ ተስፋ መኖሬ፣ ባንተ እርግጠኛ ሆኜ፣ ባንተ በቃ ደስተኛ እንደሆንኩ ያላወራሁት ሰው የለም፣ ለካ ውሸት ኖሯል ምናምን ስትል በጣም ውስጤን ተሰማኝ ቤተሰብ ማለት ነው። እና እውነት ለምታፈቅሩት ለምታምኑት ጓደኛ ሲከዳችሁ በቃ የዚህን ያክል ነው። እኛ ሴቶች በአንዴ ነው ተስፋ የምንቆርጠው፣ በአንድ ጊዜ ማለት በቃ ሴት እኛ ሴቶች እንደዚህ ነን። ስንወድም እስከ ጥግ ድረስ ነው፣ ስንጠላም ደግሞ በቃ እንደዚህ ነው። በአንድ ጊዜ በቃ ማለት በፊት የሚወዱኝን ሰዎች ሁሉ አርቀህብኛል ነው ያለችው ማለት ነው። እና በቃ በጣም ነው የተጸጸተችው፣ በጣም ተሰምቷታል። So እዚህ ጋር ያብቃ። ሌላ ነገር ውስጥ ነው የምትገቡት። አሹ ብልሹም ሲፎክር አይቼዋለሁ ባጃጅ ውስጥ ምን አስቦ እንደሆነ ባላቅም ማለት ነው። ከዚህ በላይ ባታሰፉት በጣም ጥሩ ነው ብዬ አስባለሁ። ምክንያቱም ተፈቀርን ባዮቹ ደግሞ መታችሁ ሀይሜ ላይ ተጠምጠሙ አሏችሁ። በዚህ ደካማ ጎኗ ግቡ ግቡ፣ በዚህ ደካማ ጎኗ ይጨርሳችኋል። ብሩክ የእውነት እንዳይመስላችሁ እሱ እንደዚህ ቢል እሱ ራሱ ሆዱ እንዴት እንደተንቦጫቦጨ ሀይሚ በሚናገራት ሰዓት እውነት አዲስ ቃል አምጥቶ ማውራት አልቻለም። የድንጋጤው ብዛት ማለት ነው። ያችኑ ሴቷን ምን ብዬ ላስረዳሽ፣ ስለ እሱ አዲስ ነገር እንዳወራሽ ስለ እሷ ላስረዳሽ፣ አዳምጪኝ ምናምን በቃ አዲስ ነገር መፍጠር አልቻለም በፍጹም አላስቻለውማ። መጀመሪያ እሷ ሳትመጣ ያቀደውና እሷ ከመጣች በኋላ ያቀደው እቅድ ጠፍቶበታል። መሀል ላይ እንደውም ጠፍቶበት የሆነ ፊቱ ወደዛ ዙሮ ወደ እንትኑ አዙሮ ያወራውን ከዛ በኋላ እዩት፣ አዳምጪኝ፣ ጊዜ ስጭኝ፣ ከዚህ በላይ ጊዜ የሚሰጥ ሰው የለም ያለችበት part ጋር ጠፍቶበት ምን እንደሚላት ጠፍቶበት እንባዋ ሲመጣ አይቶ ማለት ነው። በጣም ነው የጨነቀው ሰው። በቃ አንተም ይቅርብ፣ በቃ ምን አባቱ ምን አባቱ ይቅር እንዴ እንዲህ መጨናነቅ እንዴ ለምን ጥንቅር ብሎ አይቀርም። ሰው ታረቁና በቃ ሰላማችሁን ፈጥራችሁ እዛው እየተላፋችሁ ብትመጡልን ይሻለናል ማለት ነው። ተመልካችም ይበቃል ብሩኬ ይበቃል ብሩኬ ብላችሁ ጻፉ። እሺ ሰምታችኋል። ምክንያቱም በቃ ከዚህ በላይ ከተጓዙ የሀይሚ ህይወት ይበላሻል። ምክንያቱም ተማሪ ናት። ኧረ የሚያፈቅሩትን ሰው እንደዚህ በዚህ ልክ ማጣት በጣም ነው የሚጨንቀው። በጣም ይከብዳል። እውነት ለመናገር ይከብዳል፣ ያማል የምር ማለት ነው። በእሷ ደረጃ ሆናችሁ አስቡት። እውነት ማለት እኔ በትናንትናው ብዙ ምንም አልመሰለኝም ማለት መጮሁ ምናምን ያው ጥሩ እንዳልሆነ አውቄ ግን ለ prank ኡ እንዲጠቀሙ ስለፈለገ ነው ብዬ ቀለል አድርጌ ነው ያለፍኩለት። አላካበድኩትም። ያኔ ትክክል ነው ማለት አይደለም፣ አጥፍቷል። ግን በቃ የሆነ ምንም ማድረግ አይቻልም። ከሆነ በላይ ሆነ ነው እና ያ ነገር በጣም ውስጧን ተሰምቷታል ሀይሚ ማለት ነው። ዛሬም ደግሞ ሲጨመርባት የባሰ በቃ ባንተ ያለኝ እምነት እንደዚህ ነበረ፣ በቃ በጣም ልቤን ጎድተኸዋል፣ ብዙ ነገር ነው ያለችው ማለት ነው። እና ምን ያክል ውስጧ አስገብታ እንዳመነችው፣ ምን ያክል በውስጧ የብሩኬ ፍቅር ቦታ እና ቤት እንደሰራባት ነው ልቧ ላይ የተረዳ ነው ከሀይሚ ማለት ነው። ይበቃል። ይሄን ያህል ቦታ ያለህን ቦታ እሷ ካንተ ያላትን ቦታ አሳይታለች። አንተም ደግሞ በተወሰነው እሷ ላንተ ያላትን ቦታ አሳይታለች እና ይበቃል፣ ይበቃል ነው የምለው እኔ ይበቃል ነው የምለው ቤተሰብ። ምክንያቱም ከዚህ ካለፈ ወደ እውነት ይገባሉ ብዬ አስባለሁ። እንደ ዛሬ እንደ ሀይሚ ያካሄድ በጣም የባሰ ነገር ይፈጠራል ብዬ ነው የማስበው። ፍፄ ክብሪቱን ጭራህ አንተ ጠፍተሃል። ስለዚህ እባክህን አስማማቸው፣ አስታርቃቸው። ነገ በአዲስ ቪዲዮ እንጠብቃለን። ይሄ ነገር እንዳይቀጥል፣ እውነት የምሬ ነው፣ እንዳይቀጥል። ይበቃል፣ በቃ ይበቃል። አንደኛ የተነቃበት ስለሆነ ሰው ብዙም እየደነገጠ አይደለም። So በሌላ ጊዜ ደግሞ እንዲሁ አረሳስተህ በሆነ case እንደዚሁ ታደርገዋለክ ብሩክ እና ይበቃል። እሱንም ሀይሚ ድጋሚ ካልተበቀለች ነው። ሀይሚ ድጋሚ ካልተበቀለች ነው። እሷ ቂመኛ ናት ሀይሚ እናቴ የሆነ ነገር ተበድላ ዝም ማለት አትፈልግም። እና ይሄ በመንታ በመንታ መንገድ እንባ ነው የምታስለቅስክ። የዚህን አሁን ዛሬ የተጨነቀችበትም ማለት ነው። የበፊቱን already እሷ ትረሳዋለች። እና ግን እኔ እንጃ ብቻ እኔ ይበቃችኋል ነው የምለው። እኔ ከዚህ በኋላ ባይደራረጉ prank ደስ ይላል። ምክንያቱም ከባድ ነው፣ በጣም ይጨንቃል። ዛሬ እኔ ሀይሚ አስጨንቃኛለች። በተለይ አትንካኝ በቃ ምናምን ብላ ልክ ስትሄድ አስፋልት ነው መኪና ነው። በእርግጥ ደግነቱ ያው እሱ ተከትሏት ሄዷል። ደስ የሚለው ነገር ተከትሏት ሄዷል። እርግጠኛ ነኝ በዛች ቅጽበት ታመልጣለች ትሄዳለች ብዬ አላስብም። ያው የሆነ ነገር ቢፈጠር በእንትን ያያታል ብዬ አስባለሁ። ተከታትሎ የሚያያት ይመስለኛል እንጂ ዝም ብሎ እንደዚሁ እንደዚህ ሆና ሀይሜን ብሩኬ የሚለቃት አይመስለኝም ሳስብ ማለት ነው፣ ለራሴ ማለት ነው ይመስለኛል። እንደዛ ነው። Anyways በቃ ይበቃል። ነገ ቢስማሙ ምን ትላላችሁ ቤተሰብ? አይበቃም? ከዚህ በላይ በጣም ነው የሚበቃው። እውነት የዛሬው ሀይሜ በጣም ተሰምቶኛል የተናገረችው ንግግር ማለት ነው። በጣም ከውስጧ ነው፣ ፊቷ ቲማቲም ነው የመሰለው እና በጣም ነው ያዘነችው። ልክ ከቁሟ ቁጭ ያለችውን ያክል ልቧ ሽርትት ነው ያለው። ማለት ብሩኬ ስለሄደ ስለኖረ ምናምን የሚለው ነገር ሳይሆን አንዳንድ ጊዜ በቃ የሆነ የምትተማመኑበት ሰው ቃሉ ሌላ ሲሆን ይከብዳል። ለዛ ነው እንጂ ለእንደዚህ አይነት ነገር ብዙም ያን ያክል ቦታ የምትሰጥ ሴት አትመስለኝም ሀይሚ ማለት ነው። ብዙ ጉዳይ ያላት አይመስለኝም፣ እንደ ሌሎቹ ሰዎች አትመስለኝም። ባመነችበት ነገር በሆነ ነገር መጸጸት የምትፈልግ አይነት ሴት አትመስለኝም በነገራችን ላይ ማለት ነው። እና ያን ያክል ራሷን የምትጠብቅ ልጅ ናት። እንደዚህ በሆነ ነገር ተጎዳሁ ብላ ራሷን የምትጥል ሴት አትመስለኝም እንዲሁ ሳስባት ማለት ነው። እና ቡራዬ ይበቃሃል። ከዚህ በላይ ብትጓዝም ትርፉ ሌላ ነገር ነው የሚሆነው። ነገ ደግሞ ሌላ ጭንቅ ውስጥ ነው የምትገባው። አንተም ብትሆን ለ prank ብለህ ያደረግከው ነገር ዋጋ ሊያስከፍልህ ስለሚችል ይበቃል ነው የምለው። ቤተሰቦችዬ አመሰግናለሁ። ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። እንዲሁም comment ስር ለብሩኬ ሀሳባችሁን ስጡት።